ይስጥልን ወደ ተመልካቾቻችን፣ ዛሬ ደግሞ በቻይና የተሰራ Be With You የሚል ፊልም እተርክላችኋለሁ። Subscribe የምትለዋን ነገር መጫን እንዳትረሱ። ኪናአን የ24 ዓመት cartoonist ነች። በዚህ ችሎታዋ የፍቅር ካርቶን ፊልም እንድትሰራ ብትታዘዝም እሷ በ action ፊልሞች ነው የተካነችው። የፍቅር ስትሰራ ፍቅሯን የገለጸችለት ሰው ወድቆ ሲሞት ስላለበት editor ሯ ይህ የማይሆን የፍቅር comic መጽሐፍ ነው፣ የአዲስ ሀሳብ ለማስገባት ጊዜው እያለቀው መሆኑን ትነግራታለች። ኪናን ጥሩ ታሪክ ካልሰራች እንደምትባረርም ታስፈራራታለች። Editor ሯ ሚንም ስለ ፍቅር ትመክራት ጀመር። አንባቢዎቹ ታሪኩን ሲያዩ ልባቸው በፍጥነት መምታት ያለበት ትክክለኛ የፍቅር ታሪክ ማዘጋጀት እንዳለባትም ትመክራታለች። ኪንአን ግን ይህ ስሜት ተሰምቷት ስለማያውቅ ልብ መምታት ከልብ ህመም ጋር ነው ያዛመደችው። ስለዚህ ሚን የተለያዩ የፍቅር መጽሐፎችን ሰጥታ ቀኑ ሳያበቃ አንብባ አንድ ቆንጆ የፍቅር ካርቶን ታሪክ እንድታዘጋጅ ትነግራታለች። በሚቀጥለው ቀን ከነአን ልብ የሚመታ ብላ ሚን እንዳዘዘቻት ልብ እየሳለች እያለ የሚያምር ውሻ ወደ እሷ ይመጣል። በአንገቱ ላይ ያለውን አንብባ ስሙ ሲባው እንደሚባል ትረዳለች። ኪናንም ውሻውን ወደ ባለቤቱ መመለስ ግዴታዋ መሆኑን ታምናለች። የምትበላውንም ደረቅ ስጋ ስትሰጠው ይቀበላታል። ወደ ቦታውም ልትመራው ስትል እስክትደነቅ ድረስ ውሻው አቅጣጫውን ያውቃል። ከውሻው እኩል ለመሆን ሮጠች። የውሻ ባለቤትም ያንቺን የሚባል ቆንጆ ወጣት ነበረ። ሲዞር ከነአን ስታየው ሚን የነገረቻት የልብ ምት የሚለው ምን እንደሆነ ገባት። የውሻውን ገመድ ስጪኝ ሲላት እጁን ሰላም ትለውና ታፍራለች። ወሬ ለመጀመር ሴት ነው ወንድ፣ እድሜውስ ትላለች። ወጣቱ ልጅ ግን ምግብሽን በላብሽ እንዴ ይላታል ጥያቄዋን ቸል ብሎ። እሷ ግን ችግር የለውም ትለዋለች። በዚህ ጊዜ ውሻው ሲንቀሳቀስ ያንቺን ከነአን ላይ ይወድቃል። በዚህ ጊዜ ውሻው በጀርባው ሲዘል ሳያስቡት ይሳሳማሉ። ያንቺን በፍጥነት ሲነሳ፣ ነገር ግን ኪንአን በተኛችበት ቀረች። ምን እንደተፈጠረ ልትረዳ ሞከረች። ትነሳና በጨበጣ ስልኩን ትጠይቀዋለች። አንተን ቀጥታ የማገኝበትን ስጠኝ ትለዋለች። ግልጽነቷ ያንቺን በጣም ተገርሟል። ነገር ግን መልስ ከመስጠቱ በፊት editor ሯ ስትደውልላት ለማናገር ዞር ትላለች። Editor ሯም ሰዓት ደረሰ አርፍደሻል ስትላት ወጣቱን በቆመበት ጥላ ልትሄድ ትልና ተመልሳ ያንቺንን እንዲጠብቃት ለመነችው። ያንቺን ግራ ተጋባ፣ ግን ለማወቅ ስለጓጓ ሊጠብቃት ወሰነ። ከአንድ ሰዓት ተኩል በኋላ አርክቴክት ቢሮ ይደወልለትና መሄድ ነበረበት። ከመሄዱ በፊት ስልክ ቁጥሩን በ sticky note ጽፎ ለጠፈው። ነገር ግን እሱ ሲሄድ note ኡ በረረ። ኪንአንም ወደ ቢሮ ደርሳ ሁለት ገጽ comic book የእሷንና የያንችንን ታሪክ ሳለች። Editor ሯን ባልተጠበቀው መሳሳሙና በሚያምረው ውሻ ተደሰተች። Editor ሯ ታሪኩን ማስፋት እንዳለባት አበረታታቻት። ይህን ደግሞ ለማድረግ ከያንቺን ጋር ጊዜ ማሳለፍ አለባት። በዚህ ጊዜ ጠብቀኝ ማለቷ ትዝ ይላትና ትሮጣለች። ስትመለስ ግን ታጣዋለች። እሱን የመሰለ ቆንጆ ወንድ ይጠብቀኛል ለማለት ሞኝነት ነው ብላ ገመተች። አዘነችም። ያንቺንም ወደ ቢሮ ተመለሰ። በጣም ትጉ አርክቴክት ነው። የልብ ጓደኛው እና አብሮ አደጉ ሼን እየጠበቀው ነበር። ቢሮ ውስጥም ሼን ከያንቺን ቤተሰብ ጋር በጣም ቅርበት አለው። በተለይ ከአያቱ ጋር። አያቱ የታወቀ አጣባሽ ነው። ያንችንን እንዲያገባ ሞክሮ ነበር። ነገር ግን ያንቺን እጮኛ ኖሮት እንኳን አያውቅም። ለምን እንደመጣ ሲጠይቀው አያቱ blind date እንዳዘጋጅለትና ይህንን እንዲነግረው እንደተላከ ይነግረዋል። ያንቺን ግን እምቢ ይላል። በማታ ኪንአን ከጓደኛዋ ጋር እየበላች ነበረ። አንዷ የዩኒቨርሲቲ መምህር ነች፣ ሌላኛው ደግሞ ቢሮ የሚሰራ ነው። እያወሩ እያለ ኪንአን ላይ ውሃ ይደፋባታል። የደፋችባትና ጓደኞቿ ይቅርታ ሊጠይቁ ይመጣሉ። የኪናን ጓደኛ ልጆቹን ታስተምራቸዋለች። ልጆቹም የጓደኛችን በፍቅር ስለተጎዳች ሰክራ ስለሆነ ነው ይቅርታ አድርጉልኝ ይላሉ። የኪናንም ጓደኛ አውቀዋለሁ፣ የአርክቴክት መምህሩ ሁሉንም ይወዱታል። ወደ ዩኒቨርሲቲ ሊያስተምር በሄደ ቁጥር የአንዱን ሰው ልብ ይሰብራል ትላቻለች። ይህ ሰው ያንቺን ነው። የዩኒቨርሲቲ መምህርም ነው፣ በድርጅቱም ስራ አስኪያጅ ነው። ሁሉንም ተማሪዎች በስማቸው አይጠራም፣ በመታወቂያ ቁጥራቸው ነው እንጂ ትላታለች ጓደኛዋ። ኪናንም ቤቷ ገብታ ያገኘችውን ያንችንን በቁመቱ፣ በመልኩ፣ በውሻው ስም ኢንተርኔት ውስጥ ትፈልገው ጀመር። Social media ትለቅና እንዲህ አይነት ሰው የምታውቁ ከሆነ ንገሩኝ ስትል አንድ comment ዩኒቨርሲቲ ውስጥ የምትዩን የሚመስል ሰው አለ ብሎ ይጽፍላታል። በነጋታው ለማረጋገጥ ዩኒቨርሲቲ ትሄዳለች። መጀመሪያ ያገኘቻት በድብቅ ፎቶ የምታነሳ ልጅን ነበር። ስለ ቆንጆ ወንድ ስትጠይቃት ማንን እንደሆነ ወዲያው ይገባታል። ለካስ ልጅቱ ፎቶ ተደብቃ የምታነሳው ያንችንን ሲሆን ለሚወዱት ሴቶች ፎቶውን ትሸጥላቸዋለች። በታዋቂነቱ ገንዘብ ታገኝበታለች። ኪንአን ፎቶውን ልገዛ አልመጣሁም ስትላት ልጅቱ ግራ ተጋባች። ኪናን ግን እጮኛው ነኝ ስትል security guard ሲመጣ ፎቶ አንሿ ልትሮጥ ትልና ተመልሳ ወደ ኪናን ዞራ በአርኪቴክት ክፍለ ጊዜ ፊት ለፊት ተቀመጪ ትላታለች። ከዛ memory card ኡን በኪናን ኪስ ውስጥ ከታለች። ጥበቃው ቢይዛት እንኳ ፎቶውን እንዳይወስድባት። እንደተባለችው ኪናን ከፊት ትቀመጣለች። ያንቺን ሲገባ በጣም ትደነቃለች። ኪናን እጇን አውለበለበችለት። እሱ ግን ምንም እንዳላየ ተረጋግቶ ትምህርቱን ያስተምር ጀመረ። ፊት ለፊት ሳጥን ሁሉም ያያሉ። የዚህን ሳጥን ሚስጥር የፈታ የፈለገውን ጥያቄ መጠየቅ ይችላል፣ እኔም እሺ እለዋለሁ ይላቸዋል። ያንቺንም ማንም freshman ተማሪ ይህንን እንቆቅልሽ ሊፈታ አይችልም ብሎ ተማምኗል። ብዙ ልጆች እየመጡ ይሞክሩ ጀመር፣ ግን አልተሳካላቸውም። ኮሪደር ላይ ዞር ዞር ብሎ ሲመለስ ኪንአን እንቆቅልሹን ፈታ ያያል። ተገርሞ ቢሮ እንድትመጣ ያዛታል። በዚህ ጊዜ ኪስዋ ውስጥ ያለው memory card ታገኝና ታወጣዋለች። ያንቺንም memory ውን ይቀበላትና ኮምፒውተሩ ጋር አድርጎ ሲያዩ የእሱን ፎቶ ብቻ ያያል። ኪናንም ካርዱን የእሷ እንዳልሆነ ትምል ትገዘት ጀመር። ያንቺን ግን ሊያምናት አልቻለም። ለማንኛውም እንዴት እንቆቅልሹን ፈታሽው ይላታል። እሷም አባቷ አርክቴክት ስለሆነ እቤታቸው ተመሳሳይ ሳጥን እንዳለና በሱ ትጫወት ስለነበረ በተለያዩ መንገድ እንቆቅልሹ መፍታት እንደሚቻል ስትነግረው በጣም ይገረማል። ለሽልማቷም የእሱ ረዳት መምህር መሆን እንደምትፈልግ ትነግረዋለች። ከእሱ ጋር ለመቀራረብ እሱም ይስማማል። ግን አንድ ነገር አለ ይላታል። ስራዋን ለመጠበቅ በሳምንቱ መጨረሻ ስሟን ማስታወስ መቻሏን ማረጋገጥ እንዳለባት ይነግራታል። ስሟን ማስታወስ ካልቻለ የእሱ ረዳት መሆን እንዳለበት ይነግራታል። ኪንያንም ይህ ቀላል ነው ትለዋለች። ነገር ግን የማታውቀው ያንቺን የልብ ጓደኛውን ስም እንኳን እንደማያስታውስ ነገራት። ይህ የማይሆን ነው፣ ከባድ ይመስላል። ኪንያን ግን እሺ አለችው። ስራዋ ላይ ከያንቺን ጋር ባደረገችው ንግግር መሰረት ትጽፍ ጀመረ። ሚንም በታሪኩ በጣም ተደስታ ታበረታታት ጀመረ። በስራዋ መጀመሪያ ቀን ኪንአን ከያንቺን ኋላ እየተከተለች የቀኑን ፕሮግራም ታንብለት ጀመረ። ስሟን እንዲጠራ ስትነግረው እሱ ግን በሰጣት መታወቂያ ቁጥር ነበር የሚጠራት። እየሄዱ እያለ ፎቶ የምታነሳው ልጅ ሲያይ በደንብ የሚያወሩበትን ታንሳ ብሎ ወደ ኪንአን ይጠጋል። በኋላም ፎቶ የምታነሳውን ሲይዛት ለካ የአክስቱ ልጅ ናት። ኪንአን ይቅርታ እንድትጠይቃት ይነግራታል። ኪሷ ውስጥ memory ን በመክተቱና የአክስቱ ልጅ ግን እምቢ አለች። በኋላ ካሜራውን እንደሚመልስላት ይቅርታ ከጠየቀች፣ ካለበለዚያ ግን እንደሚወስደው ሲነግራት ትስማማለች። ወደ ክፍል ሲገባ በማስተማሪያ ጠረጴዛ ስር ኪንአን ተደብቃ ነበር። በኖትም መልእክት ታስተላልፍለት ነበር። ስሟን ጽፋ እስከነ ስሙ ትርጉሙ መልእክቱና ፊደሉ ነጣጥላ ነበር። ያንቺንም በደንብ ስሟን አስታውሶ በልቡ እንዲቀርጸው እሱም ዝቅ ብሎ በትንሹ ከጋብቻ በኋላ 7 ዓመት እከክ ብሏት ይስማታል። ከነአንም ትነቃለች። ለካ ለህልም ነው ሲስማት ያየችው። እንደ ህልሟ ሄዳ ትቀመጣለች። ግን ከህልሟ በተቃራኒው እንድትወጣና እንድትቀመጥ ያዛታል። ኪንአን ግን ተስፋ አልቆረጠችም። ስሟን እንዲያስታውስ ትጥር ነበረ። ስሟን በቲሸርቷ ላይ አተመች። የኮምፒውተር screen ኑ ላይም ፎቶዋንና ስሟን ለጠፈች። እሱ ግን አሁንም ስሟን ይረሳና ትናደዳለች። በሚቀጥለው ቀን ያንቺን ለሳምንት ዩኒቨርሲቲ እንደማይመጣ ትሰማለች። ምክንያቱም በቢሮ ስራ በጣም አጣዳፊ ስለሆነ ስራ በዝቶበታል። ነገር ግን ለኪናን ብዙ ስራ እንድትሰራ አዟታል። ኪናን ተረበሸች። ምክንያቱም ምንም ሙያ የላትም በሰጣት ስራ ደግሞ ከሳምንት በኋላ ሲመለስ ስሟን ይረሳዋል። ልጅም መጽናት ለሱ ትልቅ ነገር ነው ስትላት እንደ ረዳት መምህርነት የተቻላትን ታደርግ ጀመረ። ከሳምንት በኋላ ሲመለስ የሚያገኛቸው ሁሉ ኪናንን ያመሰግኑለት ጀመር፣ ከጽዳት ሰራተኛ እስከ መምህር ድረስ። ከዛም ሁለቱ ውጪ በዝናብ ይገናኛሉ። ኪንአንም በሰራችው ስራ የምትመሰገን መስሏት ነበር። ግን F ሰጥቼሻለሁ ይላታል ብዙ በመጣሯ። በድንገትም የሚያልፍ መኪና ሁለቱንም ውሃ ያለብሳቸዋል። ለዛም የሰራተኛ ክፍል ያስገባትና ደረቅ ልብስ እንድትቀይር ይነግራታል። ኪንአንም ስሜን አስታውሰከዋል፣ መጥራት አልፈለክም እንጂ ትለዋለች። እሱ ግን አይም አይደለምም ነውም ሳይል ትክክለኛ ፍላጎቷን ጠየቃት። ኪንአንም እንደምትወደው ትነግረዋለች። እያወሩ እያለ እግሩ ላይ ትቆምና ደረቱ ላይ ትጠጋለች። በዚህ ጊዜ አያቱ ይመጣሉ። በጣም ነው የገረመው። የልጁ ልጅ የሴት ጓደኛ እንዳለው ማመን አቃተው። ሶስቱም ከተቀመጡ ሽማግሌው ለያንችን blind date እንዳዘጋጁለት ሲነግሩት በድንጋጤ እሷ የፍቅር ጓደኛዬ ናት ብሎ ይናገራል። ሽማግሌውም አላመኑም። ለዛ ስሟን ጥራ ማናት ይሉታል። ኪንአንም ታበረታታው ጀመር። እሱም ለአያቱ ስሟን ተናገረ። ኪንአን ናት አለ። ለአያቱ በመዋሸቱ ልትሄድ እንደምትንከባከበው ተናገረች። ኪናንም ያንችንም በተሸነፈ መንፈስ ኪናን እሱ ጋር እንድትረዳው ለሳምንት ቀጠለች። በጣም ደስ ብሏታል ከልቧ ከምታስበው ሰው ጋር መሆን በመቻሏ። ያንችንም በውስጡም ቢሆን ደስ ብሎታል በኪንአን። በመጨረሻ ሁለቱም በፍቅር ወደቁ። ፊልሙ ተጠናቀቀ። አመሰግናለሁ።